ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ረቡዕ ብሎ ነበረና ሐሙስ አለ። ለፍጥረት አምስተኛ ለምስጋና አራተኛ ቀን ነው። በዚህ ቀን እመቤታችን የብርሃን ካባ ላንቃ ለብሳ የብርሃን ጫማ ተጫምታ ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ጳጳሳት፣ ኤጲስቆጶሳት፣ ደናግል፣ መነኮሳት በኋላ በኋላ በፊት በቀኝ በግራ አስከትላ ትመጣለች። የብርሃን እናት ናትና ከዛ ስትደርስ የብርሃን ምንጻፍ ይነጸፋል፣ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል። ከዛ ላይ ሆና ሰላም ለከ ወፍቅሬ ኤፍሬም ትለዋለች። እርሱም ተቀምጦ የነበር ተነስቶ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርከኒ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ወደፊት ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዕለተ ሐሙስ የሚነበብ፣ የሚጸለይ፣ የሚተረጎም፣ የሚደገም የእመቤታችን ምስጋና ይህ ነው። በዚህ ቀን ነቢያትን ሐዋርያትን አስከትላ መጥታለችና ባየው ባየው እየመሰለ ያመሰግናታል። ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ይትውዒ ትመስል ማርያም ድንግል ዘእንበለ ርኩስ። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ ድንግል ማርያም ትመስላለች። አንድም ሙሴ በደብረ ሲና ያያት ዕፅ እመቤታችን ትመስላለች። መመሳሰል የጋራ ከሆነ ብሎ ተሰብአ እምኔሃ ቃለ አብ ድንግል ዘእንበለ ርኩስ ተሰብአ ዘእንበለ ርኩስ ብሎ ይገጥመዋል። አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። ወኢያውዐያ እሳተ መለኮቱ ለድንግል ባሕርየ መለኮቱ አልለወጣትምና ዕፅን ትመስላለች። እምድኅረ ወለደቶ ኢማሰነ እምድኅረ ወለደቶ ተረክበ ድንግልናሃ ተረክበ። እሱንም ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና ዕፅን ትመስላለች። ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው። ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳትን ይመስላል። አምላክ ዘበአማን መጽአ ወአድኀነነ። ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ሰው ሆኖ ያዳነን የባሕርይ አምላክ ነው። አምላክ ዘበአማን አለ። ጌትነቱ እንደ ነገስታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና አምላክ ዘበአማን አለ። ሰአሊ ለነ ቅድስት። ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ። አምላክን የወለድሽ እመቤታችን ሁላችን እናከብርሻለን፣ እናገንሻለን፣ በፍጹም ምስጋና እናመሰግንሻለን። እስመ ሣህልኪ ይኩን ላዕለ ኩልነ፣ ይቅርታሽ ለሁላችን ይሆናልና፣ አንድም ይቅርታሽ ለሁላችን ይሆን ዘንድ ነውና፣ አንድም ይቅርታሽ ለሁላችን ይሆን ዘንድ። ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ። መጽሐፍ ሚስጥር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ በእርሷ ምክንያት የጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት። በዕልወት ዘገብረት ብእሲት፣ ሔዋን ባደረገችው ዓመፅ በባሕርያችን ጸንቶ የነበረ በልዐት እምዕፅ፣ በዕፀ በለስን በልታ። አንድም ሔዋን ምን አደረገች ትለኝ እንደሆነ ዕፀ በለስን በላች። በእንተ ሔዋን ተኀሥወ ኆኅተ ገነት፣ በሔዋን ምክንያት የገነት ደጅ ተዘጋ። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍኖተ ዕፀ ሕይወት እንዲል። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ በድንግል ማርያም ምክንያት የገነት በር ዳግመኛ ተከፈተልን። ያልተካከለ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መውጣታቸውን ዳግመ አለ። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ወአእተተ እምእዴሁ ኲናተ እሳት እንዲል። ከፈለነ ንብላዕ እምዕፀ ሕይወት፣ ዳግመ ከፈለነ ንብላዕ እምዕፀ ሕይወት ብሎ ይገጥመዋል። ከዕፀ ሕይወት እንበላ ዘንድ አደለ፣ ዳግመኛን አደለ። ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ይኸውም እኛን ስለመውደድ ሰው ሆኖ ያዳነን የክርስቶስ ክቡር ሥጋው ቅዱስ ሥጋው ነው። ክቡር ቅዱስ ሥጋው ክቡር ደሙ ነው። ዕፀ ሕይወትን ሊቃውንት በየአባባላቸው ተርጉመዋል። ሳዊሮስ ትንሣኤ፣ ማር ይስሐቅ ፍቅር፣ ኤፍሬም ሥጋው ደሙ፣ ዮሐንስ ትንሣኤ ብለው ተርጉመውታል። ሥጋውን ደሙን ካልተቀበሉ፣ ፍቅርን ካልያዙ፣ ታድሶ ካልተነሱ መንግሥተ ሰማያት መግባት የለምና አይቻልምና እንዲህ አሉ። በገነት ሶስት እጽዋት አሉ። አንዱን ብላ ብሎታል፣ አንዱን አትብላ ብሎታል፣ አንዱን ብላም አትብላም አላለውም። አትብላ ያለው ዕፀ በለስን ነው። ብላ ያለው ምግቡን ነው። ብላም አትብላም ያለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ 1000 ዘመን ኑሮ ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ይገባ ነበርና እንዲህ አለ። አይ ልቡና ምን አእምሮ ነው? ወአይ ነቢብ ምን አንደበት ነው? ወአይ ሰሚዕ ምን ጆሮ ነው? ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ። ስለ እርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ማወቅስ የሚቻለው ምን አእምሮ ነው? እግዚአብሔር መፍቀሬ ሰብእ፣ ሰውን የሚወድ ሰው የሚወደው እግዚአብሔር፣ አሐዱ ውእቱ ባሕቲቱ ቃለ አብ፣ ማኅደርም ኀዳሪም ያይደለ አካላዊ ቃል፣ ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና፣ ሳይለወጥ ቅድመ ዓለም የነበረ አካላዊ ቃል፣ እምአሐዱ አብ መጽአ ወተሰብአ ወወልድ ዋሕድ እምቅድስት እሙ፣ ከአብ አንድነት ሳይለይ ንዕድ ክብርት ከምትሆን ከእመቤታችን ሰው ሆኗልና። እምድኅረ ወለደቶ ኢማሰነ ድንግልናሃ፣ እርሱንም ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠም፣ ሳይለወጥ ኖራለችና። ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ። ስለዚህም ነገር አምላክን የወለደች እንደሆነች በጎላ በተረዳ ነገር ታውቃለችና ስለ እርሷ ነገር ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? ኦ ምዑቅ ብዕለ ጥበቡ ለእግዚአብሔር፣ የእግዚአብሔር የጥበቡ ምላስ ስፋት ምን ይረቅ ምን ይጠልቅ። አንድም ለእግዚአብሔር የጥበቡ ምላስ ስፋት አንክሮ ይገባል። ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት። በጻዕር በጋብ በምጥ ትወልድ ዘንድ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ የፈረደባት ማኅፀን ኮነት ፈልፈለ ሕይወት የድኅነት መገኛ ሆነች። ወኀበ አርዌ ምድር ቂዐ ሕምዞ በኢሰሚዕ ህየ ቃል በዊኦ በሰሚዕ አሕየወ እንዲል። ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ፣ በባሕርያችን መርገመ ሥጋ መርገመ ነፍስን ከባሕርያችን መርገመ ሥጋ መርገመ ነፍስን የሚያጠፋልን ጌታን ዘር ምክንያት ሳይሆናት ወለደችው። ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ። ስለዚህ ነገር ሰውን የምትወድ ሰው የሚወድህ አቤቱ ክብር ላንተ ይገባሃል እያልን እናመስግነው። ኄር ወመድኃኔ ነፍሳቲነ ኄር ዘበህላዌሁ ዘልማዱ ሂሩት እያልን እናመስግነው። ሰአሊ ለነ ቅድስት ኄር ዘበህላዌሁ ዘልማዱ ሂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ። ዘር ምክንያት ሳይሆናት አምላክን የወለደች ድንግል የማኅፀኗ ስራ ምን ይረቅ ምን ይጠልቅ። አንድም ለድንግል ለማኅፀኗ ስራ አንክሮ ይገባል። ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ፣ ለዮሴፍ የነገረው መልአክ መስክሯልና ምንተ ይቤሎ ዘአስተርአዮ እንዲል። እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ፣ ሳይለወጥ ሰው የሆነ አካላዊ ቃል ከእርሷ የሚወለድ በግብረ መንፈስ ቅዱስ እንደሆነ መስክሯልና። ወለደቶ ማርያም ምክዕቢተ ዝንቱ ፍሥሐ፣ የደስታዋ እጥፍ ድርብ የሚሆን ጌታ ወለደችው። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል፣ ይልቁንም ወንድ ትወልዳላችሁ ሲሏቸው ደስ ይላቸዋልና ከዛውም አምላክ መሆኑ ደስ ያሰኛልና። አንድም መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት ብላለች እንጂ እኔ ሁኜ አላለችም። ከዘመኗ መድረስ ደስ ያሰኛልና ከዛውም ዘንድ እርሷ መሆኗ ደስ ያሰኛልና። አንድም ለምክዕቢተ ዝንቱ ፍሥሐ ይላል። የደስታ እጥፍ የሚሆን እርሱን ወለደችው። ወይቤ ትወልዲ ወልደ ስምዐ ኮነ ወይቤ ብሎ ይገጥማል። ልጅ ትወልጃለሽ አላት። ወይሰመይ አማኑኤል፣ ስሙንም አማኑኤል ትይዋለሽ፣ አማኑኤል ይባላል። ዘበትርጓሜሁ እግዚአብሔር ምስሌነ፣ አማኑኤል ማለትም እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባሕርይ ሆነ ማለት ነው።
ምን ይተረጉምላቸዋል? መልአኩ ለዮሴፍ የነገረው በዕብራይስጥ፣ ወንጌላዊ የሚጽፍላቸው በዕብራይስጥ ቋንቋ ነው። ምን ይተረጉምላቸዋል ቢሉ ይህስ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ብሎ ረድቶበታል። እሶኬ ይሰመይ ወንጌላዊ ዘይተረጉም በኀቤሆሙ እንዲል ይተረጉምላቸዋል። ትርጓሜው ግን ከዛው ከውስጡ አልፎ አልፎ ካህናቱ የሚያውቁት ሕዝቡ የማያውቁት እንደ ጥሬ ያለ ንባብ አለና ያን በዘ በወ አጉልቶ ይተረጉምላቸዋል። በወ በዘ ማጉላት ማጽናት ልማድ ነው። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲያጎላ ፍስሐ ወሐሴት ፍቅር ወሰላም ይላል። አንድም ዮሐንስ ወንጌላዊ ማቴዎስ ወንጌልን በሀገረ ኤላንሳን ተርጉመዋል። በዚህ ጊዜ እግዚአብሔር ምስሌነ ትርጓሜው ከኤላንሳን መጥቶልናል። አማኑኤል ንባቡ ከዕብራይስጥ መጥቶልናል። አማኑኤልን የመሰለ በኤላንሳን ቀርቶብናል። አንድም የሀገራችን መላሽ ሲመልስ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባሕርይ የሆነ ማለት ነው ብሎ ተርጉሞታል። ወዓዲ ይሰመይ ኢየሱስ ዘያድኅኖሙ ለሕዝቡ እምኃጢአቶሙ። ዳግመኛም ወገኖቹን ከኃጢአታቸው ፍዳ የሚያድናቸው፣ አንድም ከኃጢአታቸው የሚያድናቸው መድኃኒት ይባላል። ስሙን ከነትርጓሜው ነገረው። ኃይሉ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል ያድኅነነ በኃይሉ በከሃሊነቱ ያድነን ዘንድ ወይስረይ ኃጢአተነ ኃጢአታችን ያስተሰርይልን ዘንድ እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም እስከ ዕለተ ምጽአት ድረስ ክብር ይግባውና ሰው የሆነ እሱን አምላክ እንደሆነ በተረዳ ነገር አውቀነዋልና አለ። ብቻም አምላክ ቢሆን ባልታመመም ነበርና። ሶበኒ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል ብቻም ሰው ቢሆን ባላዳነም ነበርና። ሶበኒ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ፍጡራነ ሶበ ሰቀልዎ ወሞተ እንዲል። ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል። ንድ ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይጠልቅ። አንድም ለዚህ ለአምላክ መወለድ አንክሮ ይገባል። ወዘአሐቲ ሐሊበ በግዕ ያጸግብ ለክልኤ ወራዙት እንዲል። አግመረቶ ለቃል ቃልን ወሰነችው። ኢቀደሞ ዘር ለልደቱ ለልደቱም ዘር ምክንያት አልሆነውም። ወኢያማሰነ በልደቱ ድንግልናሃ በመወለዱም ማኅተመ ድንግልናዋን አልለወጠውም። እምኀበ አብ ወፅአ ቃል ዘእንበለ ድካም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ድካም ሳይሰማው እንደተወለደ ወእምድንግል ተወልደ ዘእንበለ ሕማም 5500 ዘመን ሲፈጸም ከድንግልም ሕማም ሳይሰማት እርሱንም ሕፃናትን የሚሰማ ሳይሰማው ተወለደ። ሎቱ ሰገዱ ሰብአ ሰገል ሰብአ ሰገል ሰገዱለት። አምጽኡ ዕጣነ ከመ አምላክ ውእቱ አምላክ ነውና አምላክ እንደሆነ ለማጠየቅ ዕጣን አመጡለት። ወርቀ እስመ ንጉሥ ውእቱ ንጉሥ ነውና ንጉሥ እንደሆነ ለማጠየቅ ወርቅ አመጡለት። ወከርቤ ዘይትወሀብ ለሞቱ ማሕየዊ የሚሆን የሞቱ ምሳሌ ከርቤን አመጡለት። ማሕየዊ በእንቲአነ ተወክፈ በፈቃዱ ማሕየዊ ጌታ ወዶ የተቀበለው የሞቱ ምሳሌ የሚሆን ከርቤን አመጡለት። በእናቱ ወርቅን ያስቀድማል ብሎ ወርቅን ያስቀድማሉ ወርቅ አመጡለት አለ። ይሄን እንገብርላቸው የነበሩ ነገስታት ቀድሞ ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞ ያልተፈጠርህ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት። ዕጣን አመጡለት አለ። ይህን እናጥናቸው የነበሩ ነገስታት ቀድሞ ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት። ከርቤ አመጡለት አለ። ምንም ቀድሞ ያልተፈጠርህ ኋላም የማታልፍ ብትሆን በሰውነት መራራ ሞትን መቅመስ አለብህ ሲሉ ከርቤ አመጡለት አለ። አዳም ከርቤ አመጡለት አለ። አንድም ወርቅ ጽሩይ ነው ጽሩየ ባሕርይ ነው ሲሉ፣ ዕጣን ምዑዝ ነው ምዑዘ ባሕርይ ነው ሲሉ ምዑዘ ባሕርይ ነው ሲሉ ወርቅ ዕጣን አመጡለት አለ። ወርቅ አመጡለት አለ። ወርቅ ጽሩይ ነው ጽሩየ ባሕርይ ነው ሲሉ፣ ዕጣን ምዑዝ ነው ምዑዘ ባሕርይ ነው ሲሉ፣ ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማኅበረ መላእክት የተለየ አዳምን አንድ ታደርገዋለህ፣ ጽንዐ ነፍስ ሰጥተህ ታጸነዋለህ ሲሉ ወርቅ ዕጣን ከርቤ አመጡለት። አንድም ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ በዕለተ ሞቱ ያቀምሱታልና ወርቅ ዕጣን ከርቤ አመጡለት። አንድም ወርቅ የሃይማኖት የወርቅ ጽሩይና ግብዝነቱ በእሳት የሚታወቅ የሃይማኖትም ጽሩይና ግብዝነቱ የሚታወቅ በመከራ ነውና። ዕጣን የተስፋ ያ ከሩቅ እንዲሸት ተስፋም ያላዩትን እንዳዩት ያልያዙትን እንደያዙት ታደርጋለችና። እስመ ተስፋኒ ትሬስዮ ለዘኢሀለወ ከመ ዘሀለወ እንዲል።
ከርቤ የፍቅር ያ አንድ እንዲያደርግ ፍቅርም አንድ ታደርጋለችና። ሃይማኖት፣ ተስፋ፣ ፍቅር ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሰማዕታት ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል፣ ዕጣን የባሕታውያን ያ ከሩቅ እንዲሸት በተስፋ ኗሪዎች ናቸውና። ከርቤ የምእመናን ያ አንድ እንዲያደርግ ምእመናንም በፍቅር አንድ ይሆናሉና። ሰማዕታት የባሕታውያን፣ ሰማዕታት ባሕታውያን ምእመናን ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማይ ወዘበምድር ወዘታሕተ ምድር እንዲል መላእክት ደቂቀ አዳም ካልእ ፍጥረት ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አሐዱ ውእቱ ኀዳሪም ማኅደሪም ያይደለ ኄር ወመፍቀሬ ሰብእ ቸር ሰው ወዳጅ ሰአሊ ለነ ቅድስት ኀዳሪም ማኅደርም ካይደለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይልን አሳድሪልን። ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም፣ ከአዳም ጎን አንድ አጽም ነስቷልና ይህ መንሳቱ ምን ይረቅ ምን ይጠልቅ። አንድም ለመንሳቱ አንክሮ ይገባል። አንድም መንክር በአርያሙ የሚባል ጌታ አንድ አጥንትን ነስቷልና ለመንሳቱ አንክሮ ይገባል። ወለሐቆ እምኔሁ ብእሲተ፣ ያንኑ የነሳውን አጽም ሔዋንን ፈጠረ። እምኔሁ ለአዳም፣ ከአዳም ሔዋንን ፈጠረ። ወኩሎ ፍጥረተ እጓለ እመሕያው፣ ፍጥረትን ሁሉ ከአዳምና ከሔዋን ፈጠረ። ተውህበ እግዚእ ቃለ አብ፣ እንዲህም አድርጎ ለከዊነተ ሥጋ ተሰጠ። ወተሰምየ አማኑኤል፣ አማኑኤልም ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል። ወበእንተዝ ንስአል ኀቤሃ ኩሎ ጊዜ፣ ስለዚህ ነገር ሁል ጊዜ እርሷን እንለምን። ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ፣ ንስአል ኩሎ ጊዜ ከመ ታስተስሪ ኩሎ ጊዜ ብሎ ይገጥማል። ሁል ጊዜ ከልጇ ከወዳጇ ታማልደን ዘንድ እርሷን እንለምን፣ እርሷን እንለምን። ኄርት ይእቲ በኀበ ኩሎሙ ቅዱሳን፣ በቅዱሳንም ዘንድ ቸር ናት። ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንሑ፣ ለሊቃነ ጳጳሳት አስበ ጵጵስናችን ይሰጠናል ብለው ደጅ የሚጠኑትን ወልዳላቸዋለችና። ኄርት ይእቲ በቅዱሳን ዘንድ ቸር ናት። ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ፣ ነቢያት አስበ ትንቢታችን ይሰጠናል ብለው ይወርዳል ይወለዳል ብለው ትንቢት የተናገሩለትን ወልዳላቸዋለችና በቅዱሳን ዘንድ ቸር ናት። ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም፣ ሐዋርያት አስበ ስብከታችን ይሰጠናል ብለው ውስተ ኩሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ጽንፍ እስከ ጽንፍ ዙረው ያስተማሩለትን ወልዳላቸዋለችና በቅዱሳን ዘንድ ቸር ናት። ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ። ሰማዕታት ካላውያን ነገሥታት ካላውያን መኳንንት ገብተው አስበ ትዕግስታችን ይሰጠናል ብለው መከራውን ታግሰው የተቀበሉትን ምዕመናን አስበ ተጋድሏችን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ የተዋጉለት ኢየሱስ ክርስቶስን ወልዳላቸዋለችና። አንድም ሰማዕታት አስበ ትዕግስታችን ይሰጠናል ብለው ካላውያን ነገሥታት ካላውያን መኳንንት መከራውን ታግሰው የተቀበሉት ምዕመናን አስበ ተጋድሏችን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ የተዋጉለት ኢየሱስ ክርስቶስ ከእርሷ ተወለደ። ብዕለ ጸጋ ጥበቡ ዘኢይትዐወቅ፣ በጥበቡ እየሰፈረ የሚሰጠው የጸጋው ብዛት የማይታወቅ የባሕርይ ክብሩ ጸጋ ይለዋል ለሰው የሚሰጠው ስለሆነ። ወዘመለኮቱ ጸጋ ምሉእ እንዲል። አንድም ጸጋ ሆኖ የሚሰጥ ኃይሉ ለአብ ወጸጋ ዘአሕዛብ እንዲል። አንድም ብዕለ ጸጋ በተዋሕዶ የከበረ፣ አንድም በለጋስነት የከበረ ሥጋዬን ብሉ ደሜን ጠጡ ብሎ የሚሰጥ ከእርሱ በቀር ሌላ የለምና እንዲህ አለ። ንኅሥሥ ዕበየ ሣህሉ፣ የቸርነቱን ብዛት መርምረን እንወቅ። እስመ መጽአ ወአድኀነነ፣ ሰው ሆኖ አድኖናልና። ሰአሊ ለነ ቅድስት፣ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ፣ ተናግሮ የማያስቀር ምሎ የማይከዳ እግዚአብሔር ለዳዊት በእውነት ማለለት። እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ ከባሕርይህ የተከፈለ ልጅህን በዙፋንህ እንዳኖርልህ ብሎ ማለለት። ይህማ የሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና፣ ነቢየ አነሥእ ለክሙ አኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በግዘፍ የነገሰባቸውን ጌታ በርቀት ይነግስባቸዋልና፣ አንድም የጌታ መንግስቱ ዳዊት ስምዒ ወለትየ ወርእዪ ብሎ በተናገረላት በምዕመን ላይ ነውና፣ አንድም ነገሰ መባሉ ኩኑ በቁሙ በሥጋ ዳዊት ነውና፣ ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል። ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ፣ ክርስቶስ በሥጋ ከእርሱ እንዲወለድ ባመነ ጊዜ ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል፣ የአካላዊ ቃል ማደሪያውን መርምሮ ያውቅ ዘንድ ወደደ። ወፈጸመ ዘንተ በዐቢይ ትጋህ፣ ቀኖና ገባ። ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ። ከዚህ በኋላ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ። እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ፣ እኛን ስለማዳን ይወለድባት ዘንድ የመረጣት ቤተልሔም ናት አለ። ዳዊት ኢያቡሳውያንን ወግቶ ደብረ ጽዮንን አቅንቶ በጽድ በዝግባ በተሰራ ቤት ተቀምጦ ሳለ ነቢዩ ናታን ሊጠይቀው መጣ። አዝኖ ቢያየው ምን ሆነህ አዝነሃል አለው። ምነው አላዝን፣ እኔ በጽድ በዝግባ በተሰራ ቤት ተቀምጬ ታቦተ ጽዮን በድንኳን ተቀምጣ አለው። ጠላት ነው ጠፍቶልሃል፣ አታንጽም አለው። ያውስ ቢሆን ለእግዚአብሔር ታላመለከትልኝ ይሆናል አለው። ከዚህ በኋላ ሁለቱ ቀኖና ቢገቡ የቤተ መቅደስ ነገር ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ አላ ወልድከ ዘወፅአ እምሐቌከ ውእቱ ይነድቅ ሊተ ቤተ በስምየ ብሎታል። ለእርሱ ግን የበለጠ የሥጋዊ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ አለ። በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ። የበለጠ ነገርን መግለጽ ለእግዚአብሔር ልማዱ ነው። ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዊ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ውእቱ እንዳለ፣ ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዊ ነገር ተገልጾለት እስከ ክርስቶስ ንጉሥ ትታነጽ መቅደስ እንዳለ እሱም ናሁ ሰማዕናሁ በኤፍራታ አለ። ካዕበ ይቤላ ካልእ እምነቢያት፣ ከነቢያት አንዱ ሚክያስ ዳግመኛ እንዲህ አላት። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺም የኤፍራታ ዕፃ የምትሆኝ ቤተልሔም ነገሥታተ ይሁዳ ከነገሱባቸው አይሁድ ብትበልጪ እንጂ አታንሺም። እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝበ እስራኤል፣ ወገኖቼ እስራኤልን የሚጠብቅ ንጉሥ በአንቺ ይነሳልና፣ ማለትም በአንቺ ይነግሳልና። ነቢዩ ሚክያስ ነው። ሌላውን ሲያስተምር ውሎ ማታ በዛ አልፎ ሲሄድ ተፈታ፣ ቤተልሔም ተፈታ ምድረ በዳ ሆና ቋያ በቅሎባት አየ። እንዲህ እንደሆንሽ እንጂ አትቀሪ፣ ንጉሥ ይነግስብሻል፣ ነጋሪት ይሰማብሻል፣ ድንኳን ይተከልብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብሏታል። ይኸውም አልቀረም። ዘሩባቤል ነግሶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጠንተውባታል፣ ነጋሪት ተሰምቶባታል፣ ድንኳን ተተክሎባታል። አንድም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ የኤፍራታ ዕፃ የምትሆኝ ቤተልሔም ነገሥታተ ይሁዳ ከነገሱባቸው አህጉር ብትበልጪ እንጂ አታንሺም። እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝበ እስራኤል፣ እስራኤል ወገኖችን እስራኤል ዘነፍስን የሚጠብቅ ንጉሥ በአንቺ ይወለዳልና። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረዋል። እስራኤል ደጅ እንደጠኑ 100 ነገደ መላእክት ደጅ ጠንተዋል። ነጋሪት እንደተሰማባት ቅዳሴ መላእክት ተሰምቶባታል። አንድም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ የኤፍራታ ልጅ የምትሆኝ ቤተ ኅብስት እመቤታችን በይሁዳ ከነገሱት ነገሥታት ብትበልጭ እንጂ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝበ እስራኤል፣ እስራኤል ዘነፍስን የሚጠብቅ ንጉሥ ከአንቺ ይወለዳልና። ወበእንቲአሆሙ ይጸርፉ አሕዛብ እንዲል። ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ፣ ኦ ዝ ነገሮሙ ለእሉ፣ ኦ ዝ ነጊረ እሉ ሲል ነው። በአንድ በመንፈስ ቅዱስ ተገልጾላቸው የክርስቶስን ነገር የተናገሩ ሚክያስና ዳዊት የተናገሩት ነገር ምን ይረብ ምን ይጠብ? አንድም ሚክያስና ዳዊት ለተናገሩት ነገር አንክሮ ይገባል። ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ከዛሬ ጀምሮ እስከ ዕለተ ምጽአት ድረስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ክብር ይግባውና ሰአሊ ለነ ቅድስት፣ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ክብር ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን። ለእስራኤል የነገሰ ዳዊት ለበጎ ነውና ለእስራኤል አለ። ለክፉ ቢሆን በእስራኤል ይል ነበር። ኢሎፍላውያን በጠላትነት በተነሱበት ጊዜ ፈተወ ይስተይ ማየ እምዐዘቅተ ቤተልሔም፣ ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ።
ዳዊት ታመመ። ቢታመም ዘመዶቹ ቀስ አወጡት። ኢሎፍላውያን ይህን ሰምተው ቤተልሔምን አልፈው ሰፈሩ። ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ያለበት የኮሬ ውሃ ነውና፣ አንድም ሲጠጣው ያደገ ነውና፣ አንድም ማየ ሕይወትነት ያለው ነውና፣ አንድም ወይኔ ዳዊት ድሮ ታመምሁና ጠላቶች የሰለጠኑ ሲል የኃያላኑን ልቡና ለመፈተን። ፍጡነ ተንሥኡ መላእክተ ሐራሁ የጭፍራ አበጋዞቹ አዲኖን፣ ኢያቡስቴ፣ ኤልያና አፋፋቸውን ታጥቀው ዘገራቸውን ነጥቀው ረዋታቸውን ጭነው የማን ጌታ በውሃ ጥም ይሞታል ብለው ፈጥነው ተነሱ። ወተቃተሉ በውስተ ትዕይንተ እልዋን በኢሎፍላውያን ከተማ ተዋጉለት። መዋጋትስ አልተዋጉም። ሲያዩአቸው ጊዜ እሊህማ ሳይለውጡ አይለወጡም ብለው የወንድ በር ሰጥተዋቸው ቀድተው አምጥተውለታል። ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ ይጠጣ ዘንድ የወደደውን ውሃ መጡለት። ወሶበ ርእየ ውእቱ ጻድቅ ከመ አጥብዎ መጠው ነፍሶሙ ለቀትል በእንቲአሁ ስለ እርሱ ሰውነታቸውን ለሞት አሳልፈው እንደሰጡ ባየ ጊዜ ሐወ ውእተ ማየ የረዋትን ውሃ አፈሰሰ። ወኢሰትየ እምኔሁ በማለፊያው ቀድተው የሰጡትን አልጠጣም። ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም ጽድቅ ቢል ጽድቅ ሆኖ ተነገረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት። የሚወደውን ነገር መስዋዕት ይሁነኝ ብሎ አፍስሶታልና፣ አንድም የእናንተን ደም መጠጣት ነው ብሎ አፍስሶታል። በግብፅ ያሉ መነኮሳት በዓመት ሁለት ጊዜ ያበስላሉ። ከዚህ በኋላ ያን የደረቀውን እያነሱ ይመገባሉ። ከአኀው አንዱ ቢታመም ትኩስ እንጀራ የሚያመጣልኝ ባገኝ በቀመስኩ ነበር አለ። ከዚህ በኋላ አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ በመካከሉ በርበር የሚባል ጋላ ያለበት ነው። ያን አልፎ ሄዶ አምጥቶ አምጥቻለሁ ቅመስ አለው። በርበር ቢገልህ ከሄድህበት ዝቀት ቢያገኝህ ስጋህን መብላት አይሆንብኝም? አይሆንም ብሏል። እምቢታና እምቢታን ያነጻጽራሉ እንጂ እርሱስ ይህ መነኩሴስ ተገልግሎ ቀምሷል። ዳዊት ግን አልጠጣምና እንዲህ አለ። ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ እልዋን በእስራኤል ዘነፍስ ላይ የነገሰ አዳም እስራኤል ማለት ሕዝበ እግዚአብሔር ማለት ነው። ፍትወታት እኩያት በጠላትነት በተነሱበት ጊዜ ፈተወ ይስተይ ማየ ማዕዘን ከቤተልሔም ከቤተልሔም ምንጭ ማየገቦን ይጠጣ ዘንድ ወደደ አለ። ምን ነው ማየገቦን ማንጠቀም እንጠመቅበታለን እንጂ እንጠጣዋለን? ደመገቦ አይደለምን ቢሉ ነቅ ያገናኛቸዋልና እንዲህ አለ። ፍጡነ ተንሥኡ መላእክተ ሐራሁ የትሩፋት አበጋዞቹ ፍትወታት እኩያት ኃጣውእ በጠላትነት በተነሱበት ጊዜ የትሩፋት አበጋዞቹ ተስፋ፣ ፍቅር፣ ሃይማኖት ተነሱለት። ወተቃተሉ በውስተ ትዕይንተ እልዋን በአጋንንት ከተማ ተዋጉለት። ይጠጣው ዘንድ የወደደውንም ማየገቦ አመጡለት አለ። ማየ ደመገቦ ሲል ነው። አዳም አድነኝ አለ እንጂ ሙትልኝ ተሰቀልኝ አላለምና ነቅ የሚያገናኛቸው ስለሆነ እንዲህ አለ። እርሱም ያን እንዲህ አለ። ወተኈለቆ ሎቱ ጽድቅ እስከ ለዓለም ጽድቅ ቢል ጽድቅ ሆኖ ጽድቀ ቢል ከጽድቅ ገብቶ ተቆጠረለት። አማን መነኑ ሰማዕት ጣዕማ ለዘዓለም አዲኖን ኢያቡስቴ ኤልያና ጣዕመ ዓለምን እንደናቁ ዳዊት ጣዕመ ማይን እንደናቀ ሰማዕታት ጣዕመ ዓለምን ናቁ። ወከዐዉ ደሞሙ በእንተ እግዚአብሔር አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ደማቸውን እናፈስ እንዳሉ ዳዊት ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው መራራ ሞትን እንታገስ እንዳሉ ዳዊት ጽምአ ማይ እንደታገሰ ሰማዕታትም ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ። ተሣሃለነ በከመ ዕበየ ሣህልከ እንዘ ይብሉ ያለበት ነው። እንደ ቸርነት ብዛት ይቅር በለን እያሉ አንድም ሊቁ እንዲህ ሲል ነው ብሎ ወስዶታል። እንደ ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተን መከራውን ታግሰን ተቀብለን እንደ ምዕመናን ከፍትወታት ከእኩያት ኃጣውእ ተዋግተን ድል ነስተን መዳን አይቻለንምና እንደ ቸርነት ብዛት ይቅር በለን አለ። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለም፣ ዳዊት አባቷ ነውና መንግሥተ ሰማያትም ሆኖ የሚወረሰው ከእሷ የነሳው ሥጋ ነውና የእርሷም ሥጋ ከዳዊት የተገኘ ነውና እንዲህ አለ። ሰአሊ ለነ ቅድስት መንግሥተ ሰማያት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችን መጠቅጠቃችን አየ። አየና አጽነነ ሰማየ ሰማያት ባሕርዩን ዝቅ አድርጎ መጽአ ወኀደረ ውስተ ከርሠ ድንግል ሰው ሆኖ በድንግል ማኅፀን አደረ። አንድም አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችን መጠቅጠቃችን አይቶ አየና አይቶ አጽነነ ሰማየ ሰማያት ባሕርየ መላእክትን ባሕርይ አላደረገም። መጽአ ወኀደረ ውስተ ከርሠ ድንግል ባሕርየ ሰብን ባሕርይ አድርጎ በድንግል ማኅፀን አደረ። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም እንዲል። ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ። ወተወልደ በቤተልሔም በከመ ሰበኩ ነቢያት ሚክያስና ዳዊት በቤተልሔም ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ። አድኀነነ ወቤዘወነ አድኀነነ እንደ አምላክነቱ ቤዘወነ እንደ ሰውነቱ ይሙት ቤዛነ በትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል። ወረሰየነ ሕዝበ ዚአሁ ወገኖቹ ያልነበርን እኛም ወገኖቹ አደረገን። የቀደመው የረድኤት ነው የዛሬ የኩነት ነውና። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል። ሰአሊ ለነ ቅድስት። ወገኖቹ ካደረገን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነሱ ከሐልዮ አይነሱም። እርሷ ግን ከነቢብ ከመናገር ከገቢር ከሐልዮ ከማሰብ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈጥሮ አለባቸው። እርሷ ግን ቅድመ ጸኒስ ከመጽነሷ በፊት፣ ቅድመ ወሊድ ከመውለዷ በፊት፣ ጊዜ ጸኒስ በጸነሰች ጊዜ፣ ጊዜ ወሊድ በወለደች ጊዜ፣ ድኅረ ጸኒስ ከጸነሰች በኋላ፣ ድኅረ ወሊድ ከወለደችም በኋላ ጽንዕት ናትና። ክብርት አለ ሌሎችን ሴቶች ብናከብራቸው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ጳጳሳት፣ ኤጲስቆጶሳት፣ ካህናት፣ ዲያቆናት፣ ነገስታት፣ መኳንንትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩ አለ እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኑአ ነው ቢሉ አእምሮውን ለብዎውን ሳይብን፣ አልፋዋ ነው ቢሉ ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቅድመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህን ስትጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም እጅ ነስቶ ይቀራል። አነሳስቶ ላስጀመረ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን።